እዚህ ፊት የነበረን ችግር ክረምት ሲመጣ መሻገር አንችልም። በጣም ጎርፍ ይሞላል። መሻገር ስለማንችል ማዶ እናድራለን። እዛው ያለነውም የት ገቡ የት ቀሩ እያልን እንጨናነቃለን። አሁን ግን ድልድይ ተሰራልን፣ ልባችንን ያርፋል። ወላድ ሲታመም በቸረቸር ለመውረድ ስንት ስቃይት ነው። ሰው ሲሞት ለመምጣት በዚህ ያለው ሰው ለመምጣትም ከዛ ያለው ሰው ይዞ ለመውረድም በጣም ያስቸግራል። በጣም ከባድ ነው። ስለዚህ አሁን ግን ድልድዩ ተሰራልን፣ በጣም ደስ ይለናል። ዓለም ባንክ ሺ ይሁን፣ ከተማ መስተዳደር ሺ ይሁን፣ በጣም አስደስተውናል። አሁን ግን ይሄን ሰርተውልናል፣ ደስ ይላል። ከዚህ እስከዚህ ይመጣሉ። ከዚህ ወደ ይሄ ለመሄድ ግን በጣም ከባድ ነው። መሄድ አይቻልም። ሰው ሊመጣም ይሄ ኮረኮንች ነው፣ መንገድ አልገባልንም። እስከ ይሄ ባጃጅ ያመጣል፣ መኪና ያመጣናል። ይሄ ለመውጣት ግን ይከብደናል። በጣም ደስ ይለናል፣ እናመሰግናለን። ድልድዩ በጣም ነው ደስ የሚለን። እስካሁን ከኖር ነው ወላዶችን በጣም ተቸጋግረን በሽተኛም በጣም ለመውረድ ይኸው እርጉፋኖች ገና የማይወርዱበት ሰዓት ነው ያለ። አሁን ራሱ ቤት ነው ያሉት። እንዴት ላይ ይወረዱ? እስከ ይቺ ድረስ ለመምጣት አይችሉም። እና በዚህ ነው ክረምት ሲመጣ ግን በጣም ነው የምንጨነቀው። ገበሬ በዛው ይቀራል፣ እረኛም በዛው ይቀራል፣ ገንዘብም በዛው ይቀራል። ሀያው ያለነውም እየተጨነቅነ ሀይ ያሉትም እየተጨናነቅነ ነው የነበር ነው። አሁን ግን እንዲህ ብሎ በመሰራቱ በጣም ደስ ይላል።
በብሔረሰብ አስተዳደር ደረጃ ከፍተኛ የሆነ የልማት ማነቆ ያለ መሆኑ ይታወቃል። እነዚህን የልማት ማነቆዎች መሰረት በማድረግ ችግሮቹን ለመፍታት በርካታ ስራዎች እየተሰሩ ነው። እንግዲህ ከልማት ማነቆዎች መካከል አንዱ የመሰረተ ልማት ችግር ነው። እንግዲህ የመሰረተ ልማት ችግር ስንል በርካታ ተቋማት የጤና ተቋም፣ የግብርና፣ በተመሳሳይ መልኩ የትምህርትና የመንገድ መሰረተ ልማቶችን ሌሎችን ማንሳት ይቻላል ማለት ነው። ስለዚህ እነዚህን ችግሮች ለመቅረፍ አሁን መንግስት ስራ እየሰራ ነው ያለው። እንግዲህ እንደምታውቁት ዛሬ እዚህ ቆመን የመረቅ ነው በሰቆጣ ከተማ አስተዳደር አማካኝነት የተሰራ የድልድይ ፕሮጀክት ነው። እንግዲህ ይሄ ድልድይ ወደ 13.6 ሚሊዮን ብር አካባቢ ወጪ ያወጣ ድልድይ ነው። ሰቆጣ ከተማ አስተዳደር ውስጥ የሚታዩ የመሰረተ ልማት ችግሮችን ለመቅረፍ ከተያዘው ፕሮግራም ወይም ከተያዘው የመሰረተ ልማት ግንባታ መካከል አንዱ ይሄ ነው። እንግዲህ ይሄን ከጎበኘን በኋላ ደግሞ ሌሎቹን ሄደን ለማየትና ለመጎብኘት እንችላለን ወይንም እንጎበኛለን ከዚህ በኋላ ማለት ነው። እንግዲህ ይሄ ድልድይ ሲገነባ እንደዚሁ በቀላሉ የተገነባ አይደለም። አሁን ባለው ነባራዊ ሁኔታ ከተማ አስተዳደሩ አጠቃላይ የመንግስት ስራውንና እንደዚሁም ደግሞ የመሰረተ ልማት ግንባታ የሚያከናውነው ገቢን በመሰብሰብ ነው። ገቢ በመሰብሰብ ነው። በተለይ ደግሞ የአገልግሎት ገቢን በመሰብሰብ የመሰረተ ልማት ግንባታ ችግሬን እቀርፋለሁ ብሎ በሰፊው አቅዶ እየሰራ ነው ያለው። ለምሳሌ በዚህ አመት ከተማ አስተዳደሩ ከ130 ሚሊዮን ብር በላይ የአገልግሎት ገቢ ግብር ተጥሎበታል።
ይሄ ሌላ ሳይሆን የአገልግሎት ገቢ ግብርን በመሰብሰብ እዛው ሳለ መልሶ ከተማውን የማልማት፣ ለመሰረተ ልማት ግንባታ የመዋል ስራን እየሰራ ነው ያለው። እንግዲህ እዚህ ቁመን፣ ቅድም እንደገለጽኩት፣ እዚህ ቁመን የምንመርቀው ድልድይ ከተማ አስተዳደሩ በሰበሰበው የአገልግሎት ገቢ አማካኝነት የተገነባ ነው። ቀጣይ የምናያቸው ወይም የምንጎበኛቸው በተመሳሳይ መልኩ በአገልግሎት ገቢ አማካኝነት እየተገነቡ ያሉ ፕሮጀክቶች ነው። ግን ይሄ ብቻ ነው ማለት አይደለም። ለምሳሌ ሰቆጣ ከተማ አስተዳደሯ ወይም ከተማ አስተዳደሩ በዓለም ባንክ የታቀፈ ከተማ እንደመሆኑ መጠን ዓለም ባንክ መድቦ የሚያሰራቸው በርካታ ፕሮጀክቶች አሉ ከተማ ውስጥ። ለምሳሌ የካናል ግንባታዎች፣ የኮብልስቶን ግንባታዎች እንደዚሁም ደግሞ አነስተኛ ተሻጋሪ ድልድዮችን የመገንባት ስራ እየተሰራ ነው ያለው። ስለዚህ ህብረተሰቡ ይሄንን አውቆ እኔ የምከፍለው ግብር ለህዝብ ነው፣ እኔ የምከፍለው ግብር መልሶ ለራሴ አገልግሎት የሚውል ነው ብሎ አስቦ አሁንም ገቢ በመክፈል ረገድ የአመለካከትና የተግባር ለውጥ ማምጣት አለበት ማለት ነው። እንግዲህ ይሄ ወደፊት ይቀጥላል። ይሄ ጅማሮ ነው። አሁንም ሰቆጣ ከተማ አስተዳደር ላይ በርካታ የሚታዩ የመሰረተ ልማት ጉድለቶች አሉ። አንዳንዶቹ ጉድለቶች በፌዴራል ደረጃ የሚመለሱ ናቸው። ለምሳሌ ሰቆጣ ከተማ አስፋልትን ብንወስድ በከተማ አስተዳደሩ በክልሉ አቅም የሚሰራ ሳይሆን በፌዴራል መንግስት አማካኝነት የሚሰራ ነው። በጸጥታና ሌሎች ተያያዥ ችግሮች ምክንያት ይሄ አስፋልት እየተገነባ አይደለም። ነገር ግን የአስፋልቱ መገንባት የሚኖረው ኢኮኖሚያዊ ፋይዳ፣ ማህበራዊ ፋይዳ እና ሌሎች አስተዳደራዊ ፋይዳዎች የጎላ በመሆኑ አስፋልቱ እንዲሰራ አበክረን የምንሰራ ቢሆንም ነገር ግን በከተማ አስተዳደሩ አቅም መሰራት የሚገባቸው በተለይ ደግሞ ገቢን ሰብስበህ የሚገነቡ የሚመሰረቱ ከመሆናቸው ጋር ተያይዞ ህብረተሰቡ በአቅሙ የሚገባውን ገቢ እየከፈለ ከተማ አስተዳደሯ እንድታድግ፣ መሰረተ ልማቶቿም እንድትገነባ የበኩሉን አስተዋጽኦ እንዲያበረክት በዚህ አጋጣሚ መልእክቴን አስተላልፋለሁ። አመሰግናለሁ።
በከተማ አስተዳደራችን አጠቃላይ ወደ 17 ፕሮጀክቶችን ነው የምናስመርቀው። እነዚህ ፕሮጀክቶች በተለይ ክልላችንና አካባቢያችን ከነበረው የጸጥታ ችግር አኳያ በጣም በርካታ ፈተናዎች የነበሩበት ቢሆንም አጠቃላይ ማህበረሰባችንም ህዝባችንም ከመንግስት ጎን ሆኖ በማገዙ በመተባበሩ እንደዚሁ ተጠናቀው በተቀመጠላቸው የጊዜ ገደብና ጥራትም አኳያ ተጠናቀው ወደ ስራ ገብተዋል። እንግዲህ ዛሬ ላይ ወደ ሶስት ትልልቅ ድልድዮችን ጨምሮ የስራ እድል መፍጠሪያ ሼዶችን እንዲሁም ደግሞ ከአረንጓዴ ልማት ስራና ከጽዳትና ውበት ስራችንም አኳያ የጋራ መጠቀሚያ ሽንት ቤቶችን ጨምሮ የአረንጓዴ ልማት የካናል ግንባታዎችንም ጨምረን ነው እየሰራን ያለ ነው። እነዚህ ፕሮጀክቶች በአጠቃላይ ከበጀታቸውም አጠቃላይ ደግሞ ከተሰጣቸው ጊዜ ገደብና ጥራትም አንጻር ከበርካታ ጊዜያት በኋላ የተሻለ ተብሎ ሊወሰዱ የሚችሉ ስራዎች ናቸው የተከወኑት። በአጠቃላይ በዚህ ፕሮጀክት ከ134 ሚሊዮን አካባቢ ነው በዚህ አመት በፕሮጀክት ደረጃ አቅደን ወደ ስራ የገባ ነው። ከነዚህ ውስጥ ብዙዎቹ ፕሮጀክቶች almost በተቀመጠላቸው የጊዜ ገደብ ተጠናቀው ለህዝብ አገልግሎት እንዲሰጡ ዛሬ ላይ አስመርቀናል ማለት ነው። ከዚህ አኳያ በተለይ በተለይ ማህበረሰባችን አጠቃላይ ፕሮጀክቶቹን በምናደርገው ስራ ላይ ከፍተኛውን አስተዋጽኦና እገዛ ሲያደርግ ነው የነበረው። በተለይ የፕሮጀክት site ኦች በሚከወኑባቸው አካባቢዎች ላይ በማገዝ ረገድ፣ አይዟችሁ በማለት ባለቤት ሆኖ በመደገፍም ረገድ፣ የግንባታ ሰራተኞችንም በማበረታታት ረገድ ከፍተኛ ኃላፊነት ሲወጣ የነበረው ማህበረሰቡ ነው። ከዚህም አኳያ ፕሮጀክቶች የሚገነቡት ለማህበረሰብ ነው። ባለቤቱ ደግሞ ማህበረሰብ ስለሆነ ማህበረሰቡም እንዲጠብቃቸው እንዲንከባከባቸውም ጭምር ዛሬ ላይ በይፋ ርክክብም የምርቃት ፕሮግራም እያካሄድን የምንገኝበት ሁኔታ ነው ያለው። እንግዲህ በቀጣይ እንደ ከተማ አስተዳደር የዘንድሮ ዓመት ምንም እንኳን በችግር ውስጥ ሆነን የገነባናቸው ቢሆኑም ከፍተኛ ልምድና ተሞክሮ የተቀሰመበት ነው። እንደ ማህበረሰብም የማህበረሰቡ ኃላፊነት መሆን ያለበት እነዚህ የተገነቡት ፕሮጀክቶች በራሱ ገቢ በራሱ ሀብት የተገነቡ የራሱ ከመሆናቸው አኳያ ያው ጥበቃ የማድረግ የመንከባከብ ስራ መስራት አለበት። በቀጣይ ዓመትም አሁን ላይ የጀመርናቸውን ስራዎች በሁሉም አካባቢዎች በሁሉም ቀበሌዎቻችን አስፍተን የመስራት እቅዱ አለን። እንዲሁም ደግሞ በጋራ የምንጠቀምባቸው ሰፋፊና ተለቅ ተለቅ ያሉ ፕሮጀክቶችን ይዘን በቀጣይ ዓመት የእቅዳችን አካል አድርገን ወደ ስራ የምንገባበት ሁኔታ እንዳለ ታሳቢ እንዲያደርግ የሚል ነው ያለኝ መልእክት። በአጠቃላይ አሁን ከጀርባ የምናያቸው ኮንቴነሮች ወደ 16 ኮንቴነሮች ናቸው። እንግዲህ ከስራ እድል ፈጠራ አኳያ በጣም በርካታ ወጣት የስራ እድል ያልፈጠርንለት አለ። ይህንን ወጣት በየፌዙ በየደረጃው ከተማ አስተዳደሩ መንግስትን በቻለው አቅም ወደ ስራ የማስገባት ኃላፊነት ስላለበት በዚህ አመት እንግዲህ አሁን የገነባናቸው 16 የስራ እድል መፍጠሪያ ኮንቴነሮችን ገንብተናል። ይሄ ብቻ አይደለም፣ ደግሞ ጥገና የተደረገላቸው ደግሞ ወደ ሁለት ትልልቅ ሼዶች አሉ ከስራ እድል ፈጠራ ስራችን አኳያ። እነዚህን ጨምሮ በዛሬው ዕለት የማስመረቅ ሂደት ላይ ነው የምንገኘው ማለት ነው።